በርዕሰ መስተዳድር አቶ እንዳሻው ጣሰው ሚያዝያ 16 2016 በይፋ ተከፍቶ ለ5 ተከታታይ ቀናት ሲካሄድ በነበረው ክልል አቀፍ ኤግዚቢሽን ባዛርና ሲምፖዚየም 17.8 ሚሊዮን ብር ግብይት ተከናውኖ ተጠናቋል። በመርሃ ግብሩ መዝጊያ የማዕከላዊ ኢትዮጵያ ክልል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ተመስገን ጎዲቦ በኤግዚቢሽኑና ባዛሩ 10 ዩኒየኖችና 17 መሰረታዊ ህብረት ስራ ማህበራት የተሳተፉ መሆኑን ጠቁመው 40 አይነት ምርቶችን ለማቅረብ ታቅዶ 47 አይነት ምርቶችን ማቅረብ መቻሉን ተናግረዋል። በኤግዚቢሽን ባዛርና ሲምፖዚየሙ የገበያ ዋጋን ማረጋጋት፣ የህብረት ስራ ማህበራት ሚናን ማሳየት መቻሉን፣ ከአካባቢውና ከሰንበት ገበያዎች ዝቅ ባለ ዋጋ ምርቶችን ማቅረብ መቻሉን እንዲሁም ልምዶችና ተሞክሮች የተቀሰመበት መሆኑን ገልጸዋል።
በዚህ ግብይት የመጣው 17.8 ሚሊዮን ብር የትስስር የተፈጠረው 15 ሺህ ኩንታል የግብይት ትስስር ተፈጥሯል። በዚህም የተገኙ ውጤቶች ገበያን የማረጋጋት ስራ ተሰርቷል። የተለያዩ ምርቶችንና አገልግሎቶችን የማስታወቅ፣ የህብረት ስራ ማህበራት ሚናን በማሳየት፣ ሁለተኛው ዘላቂ ትስስር በመፍጠር ከአካባቢና ከሰንበት ገበያ ዝቅተኛ ዋጋ ምርቶችን በማቅረብ ተሞክሮችና ልምዶችን ቀስመናል።
የልቻ ሀዲያ ገበሬዎች ህብረት ስራ ዩኒየን ስራ አስኪያጅ አቶ ደስታ ገብረወልድ የክልሉ መንግስት ለኤግዚቢሽን ባዛርና ሲምፖዚየሙ ልዩ ትኩረት ሰጥቶ መሰራቱን ተናግረዋል። የግብርና ምርቶችን ከውጭ ገበያ ባነሰ ዋጋ በኤግዚቢሽንና ባዛሩ መሸጣቸውን የገለጹት አቶ ደስታ በሂደቱም ከሌላው ተመሳሳይ ጊዜ ጋር ሲነጻጸር የተሻለ መሆኑን ገልጸዋል።
የተለያዩ ምርቶችን ነው ሊቻ ሀዲያ ገበሬዎች ህብረት ስራ ዩኒየን ይዞ የቀረበው፣ በተለይም የግብርና ምርቶች ማለት ነው። ጤፍ፣ ስንዴ፣ ገብስ በሁለት አይነት፣ በቆሎ እና ቦሎቄ፣ እነዚህ ምርቶች ይዞ ቀርቧል። ከነዚህ ምርቶች ከሌሎች ገበያዎች ወይም ደግሞ ውጭ ካለው ገበያ አንጻር ባነሰ ዋጋ ነው ስንሸጥ የቆየ ነው።
በስልጤ ዞን ህብረት ስራ ልማት ጽሕፈት ቤት የማህበራት ግብይትና ምርት ግብይት ዳይሬክቶሬት ዳይሬክተር አቶ አስቻለው ታምራት ኤግዚቢሽኑና ባዛሩ ከሌላው ጊዜ በተሻለ የተሳለጠ መሆኑን ገልጸው በርካታ ምርቶችንና የብሔሩን ትውፊት እሴቶችና ባህልን የሚገልጹ ምርቶችን ማቅረባቸውንም ተናግረዋል።
እኛ በመሰረታዊነት ይዘን የመጣ ነው በስልጤ ዞን ይመረታሉ የሚባሉትን አጠቃላይ ምርቶች በማህበራት ደረጃ ዋና ማምረት ስለሚጠበቅብን የሚመረቱትን ምርቶች በሙሉ በማህበራት ደረጃ እንዲቀርቡ የማድረግ ስራ ነበር የሚሰራው። ተጨማሪም ደግሞ የስልጤ ዞን ትውፊቶች፣ እሴቶች፣ ባህሎችን ምን ይመስላሉ የሚሉትን እንደ ማዳ አንዱ የቡላ አታካኖ ፕሮግራም ነበረን። እሱንም መጀመሪያ እንግዳ ሰው ሲቀበል ስልጤ ዞን አሪቡ ይላል። እሷን መነሻ አድርገን አታካኖ ማዘጋጅተን ነበር። በተጨማሪ ደግሞ በርካታ ምርቶችንም አቅርበን ነበረ።
የማዕከላዊ ኢትዮጵያ ክልል የግብርና ቢሮ ምክትል ቢሮ ኃላፊና የእርሻ ዘርፍ ኃላፊ አቶ መላኩ ባፋ ህብረት ስራ መደገፍ ህብረተሰብን መደገፍ መሆኑን ገልጸው የህብረት ስራ ማህበራትና ዩኒዮኖች የኑሮ ውድነትን ከማረጋጋትና ድህነትን ከመቀነስ አኳያ ሚናቸው ጉልህ መሆኑን ጠቅሰዋል።
የተረጋጋ ክልል እንዲፈጠርና የኑሮ ውድነት ላይ ጫናዎቹን ለመቀነስ እያደረጋችሁት ያለው አስተዋጽኦና ሚና እጅግ ከፍተኛ ስለሆነ ይህንን አጠናክራችሁ እንድታስቀጥሉ።
በኤግዚቢሽንና ባዛሩ በምርት አቅርቦትና በተሳትፎ ላቅ ያለ አስተዋጽኦ ላበረከቱ የክልሉ መዋቅር ህብረት ስራ ልማት ጽሕፈት ቤቶች የዋንጫ ሽልማት፣ ለክልሉ ህብረት ስራ ማህበራትና ዩኒዮኖች ደግሞ የተሳትፎ የምስክር ወረቀት በመዝጊያ መርሃ ግብሩ ተበርክቶላቸዋል።